እስቲ ምናልባት በጠለብ ቤት ያላችሁ ሰዎች ቢታዳምጡኝ ደስ ይለኛል። ምክንያቱም ሊጠቅማችሁ ይችላል። በተለይ ጠለብ ቤት ያላችሁ ሴቶች። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቤተሰብ ሰላም ናችሁ? እንዴት ናችሁ? አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እስቲ በጠለብ ቤት ያላችሁ ሰዎች ሴቶች ሊጠቅማችሁ ይችላል። እስቲ አንዳንዴ ቢታዳምጡ ደስ ይለኛል። ከትላንት ወደ አንድ ሴት ሳውዲ አረቢያ ነች መሰለኝ። አዎ ሳውዲ አረቢያ ናት። በቀን አንድ ጊዜ ሽንቴን ለማሽናት ይፈቀድልኛል ብላ ተናግራለች። በጣም ያሳዝናል። በተጨማሪ በአንድ ቀን ለማብላት 15 ሰከንድ ይፈቀድልኛል ብላ ተናግራለች። ምግቡን ሳልጨርሰው 15 ሰከንድ ካለፈ በኋላ ምግቡ በራሴ በፊቴ ይደፉብኛል ብላ ተናግራለች። ምክንያቱም እኛ ሰው ነን፣ እኛ ሰው ነን፣ ተፈጥሮ ሰው ነን፣ አፈር ነን፣ ወደ አፈር እንመለሳለን። ግን ሲሆኑም እንዴት ሰው ሆኖ በአንድ ቀን አንድ ሰዓት ለማሽናት ይፈቀድለታል? ምክንያቱም እኔ አሁን በቀን ወይ 15 ጊዜ 20 ጊዜ እሸናለሁ። ምክንያቱም ሰው ነኝ፣ ሰው ነኝ፣ የሚያሳፍር ነገር አይደለም። እንዴት በአንድ ቀን አንድ ሰዓት ለማሽናት ሲፈቀድላችሁ ዝም ትላላችሁ? አንደኛ በራሳችሁ በልብስ ቁጥር አለ፣ የቢሮ ቁጥር አለ። ቢሮ መደወል ትችላላችሁ። ሁለተኛ ቢሮ ምናልባት ቁጥር ካላነሳ ፖሊስ ጋር ደውላችሁ መጥራት ትችላላችሁ። ላኪን እናንተዎች ራሳችሁ አደጋ ላይ ጥላችሁ የሚሰሩትን ስራ መጨረሻ ላይ ዋጋ አስከፍላችኋል። ሐቂቃ ነው፣ ዋጋ አስከፍላችኋል። አንደኛ ኩላሊታችሁ ያማችኋል። ምክንያቱም አንድ ሰው ይበላል፣ ይጠጣል፣ ይሸናል። ይሄ የተፈጥሮ ነገር ነው፣ የሚያሳፍር ነገር አይደለም። ሰው የበላ የጠጣ ሰው እንዴት በአንድ ቀን አንድ ሰዓት ብቻ ለማሽናት ይፈቀድለታል? እናንቴዎች ራሳችሁ ለአደጋ ላይ ጥላችሁ ትሰራላችሁ፣ መጨረሻ ላይ አደጋ ላይ ትወድቃላችሁ። ስለዛ ጥንቃቄ አድርጉ። አንደኛ በልብሳችሁ ቁጥር አለ፣ የቢሮ ቁጥር አለ። በሱ መደወል ትችላላችሁ። ምናልባት ቢሮ ቁጥር ካላነሳ ፖሊስ ጋር 99 ብላችሁ መደወል ትችላላችሁ። ምክንያቱም ከታሰራችሁ ኢትዮጵያ ነው የምትገቡት። ምንም የሚያሳፍር ነገር የለም። ኢትዮጵያ ነው የምትገቡት። ላኪን ፖሊስ ይዘኛል ብላችሁ ከፈራችሁ ራሳችሁ አደጋ ላይ ትወድቃላችሁ፣ ትታመማላችሁ። ኩላሊታችሁ fail አደረግባችኋል። ጥንቃቄ አድርጉ። ምግብ የሌለበት ቦታ ከሆነ፣ ቤት ከሆነ፣ ሽንታችሁ ለማሽናት አንድ ሰዓት የሚፈቀድላችሁ ከሆነ ቤቱን ሰብራችሁ ማውጣት አለባችሁ፣ ማጥፋት አለባችሁ። ሐቂቃ ነው፣ ማጥፋት አለባችሁ። ምን ትሰራላችሁ? ራሳችሁ ለአደጋ ጥላችሁ የሚሰሩትን ስራ ጠቅማችኋል? ምን አደረግልሻል? ስለዛ ጥንቃቄ አድርጉ ለማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባረከላሁ ፊኩም።